متن تحفة الأطفال.
للمد أحكام ثلاثة تدوم.
للمد أحكام ثلاثة تدوم.
وهي الوجوب والجواز واللزوم.
وهي الوجوب والجواز واللزوم.
فواجب إن جاء همز بعد مد.
فواجب إن جاء همز بعد مد.
في كلمة وذا بمتصل يعد.
في كلمة وذا بمتصل يعد.
وجائز مد وقصر إن فصل.
وجائز مد وقصر إن فصل.
كل بكلمة وهذا المنفصل.
كل بكلمة وهذا المنفصل.
ومثل ذا إن عرض السكون.
ومثل ذا إن عرض السكون.
وقفا كتعلمون نستعين.
وقفا كتعلمون نستعين.
أو قدم الهمز على المد وذا.
أو قدم الهمز على المد وذا.
بدل كآمنوا وإيمانا خذا.
بدل كآمنوا وإيمانا خذا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا محمد بن عبد الله، أفضل الصلاة وأتم التسليم. وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ቱሕፈቱል አጥፋል የተሰኘው የተጅዊድ ክታብ የምንማማርበት ፕሮግራማችን ነው። ኢንሻአላህ ዛሬ ከ42ኛ ስንኝ አሕካሙል መድ ከሚለው ነው የምናነሳው። በቅድሚያ እንደ ማሳሰቢያ አሕካሙል መድ ሲል እዚህ ጋር ምን ለማለት ነው የሚለው ጥያቄ ያው መነሳቱ አይቀርም። አሕካም ማለት ብያኔ ማለት ነው። ይህ ብያኔ ሸርዕይም ነው፣ ሲናዒ ወይም ደግሞ ፈንይም ነው። ምን ለማለት ነው? አሕካም ወይም ሁክም ብይን ስንል በሸሪዓ በቁርአን በሐዲስ ላይ ተመስርቶ የሚሰጥ ብያኔ ያው ሁክም ይባላል። በፊቂሁም እንደምናውቀው ይሄ ነገር ዋጅብ ነው፣ ይሄ ነገር ደግሞ ሐራም ነው፣ ይሄ ነገር ሐላል ነው እያለ ወደ አምስት ሁክሞች አሉ በፊቂሁ ዘርፍ። ልክ እንደዛው የዑለማው ተጅዊድ ወይም የዚህ ሙያ የዚህ እውቀት ዘርፍ ላይ የታወቁ ሊቃውንቶች፣ ቀደምት ሊቃውንቶች ሁክመ ሸርዒን ላይ በመመስረት እንዲሁም ከሙያቸው አንጻር የሰጡት ስያሜ ወይም ደግሞ የሰጡት ብያኔ ነው። ዋጂብ፣ ጃኢዝ እና ላዚም እያልን የምንለው ማለት ነው። እናም ምንድነው ለማለት የፈለግኩት ሁክም የሚለው የዑለማው ተጅዊድ ጋር የተያያዘ ዑለማው ተጅዊድ ጋር የተያያዘ ጉዳይ ነው ማለት ነው። ቁራዎቹ በአንድነት የተስማሙበት የተለያዩበትና ልክ በፊቁ ላይ እንዳለው ማለት ነው። ከፊሉ አንድ ነገር ዋጅብ ሲል አንደኛው ደግሞ አይ ዋጅብ አይደለም፣ ኢማሙ ሻፊ መዝሀብ ዋጅብ ሲል አይ ይሄ ነገር ዋጅብ አይደለም ሱና ነው እንደሚለው ቁራዎቹም በአንድ ድምጽ ያጸደቋቸው ነገሮች አሉ። መድን በተመለከተ የተለያዩባቸው አሉ። ሲለያዩም በሁለት መልክ ነው። አንደኛው የተስማሙባቸው ስንል መደል ላዚም የሚባለው ነው። ቅድሚያ እንደተመለከትነው መድ በሁለት ይከፈላል ብለናል። ዋናው መሰረቱን መያዝ ያለባቸው ይሄ ነው። አንደኛው መደል አስሊ ወይም ጠቢዒ የሚባለው ሲሆን ሁለተኛው ደግሞ ፈርዒ ነው። ልዩነታቸው ምንድነው? ባጭሩ ብዙ እንትን part ኦች ይኖሩታል። አሁን ገና ግን ሰብሰብ አድርገን እንድንይዘው መደል አስሊ ሲባል ያለ ምክንያት ምንም ምክንያት የሌለው ማለት ነው። ምክንያት የሌለው ማለት ከሀምዝ ጋም ከሱኩን ጋም ግንኙነት የለው። መድ የመድ ፊደል ብቻ እዛ የመድ ፊደል ብቻ ወይም ዋይ ያልናቸው ማለት ነው። ዋይ ከሚለው ቃል የተወሰደው እነዚህ ሶስት ፊደሎች ከሆነ ሙተሐሪክ ፊደል ጋር ከሙተሐሪክ ፊደል ጋር ተቀጥለው በሚመጡ ሰዓት ይኸውም መድ حروف المد የሚባሉት አሊፍ الساكنة مفتوح ما قبلها፣ الياء الساكنة الياء الساكنة مفتوح ما قبل، مضموم ما قبلها، والياء الساكنة مكسور ما قبلها، الواو الساكنة مضموم ما قبلها والياء الساكنة مكسور ما قبلها የሚለውን ነው የምንይዘው። አሊፍ ሆኖ ከፊት ለፊቱ የመጣው መፍቱሕ ወይም ደግሞ ፈትሐ ያለው ፊደል ሲሆን ይሄ መድ አለ ማለት ነው። እዚህ ጋር መዱ ጠቢዒ ነው ወይንስ አይደለም ስንል ምን ላይ ነው የምንመጣው? ሰበቡን ነው የምንመጣው። ሱኩን ስለመጣ ነው ይሄ መድ የሚኖረው ወይም ደግሞ ድምጸቱ የሚረዝመው ወይስ ሀምዝ ስለመጣ ነው ብለን ስንል መደል ፈርዒ ይሆናል ማለት ነው። በብዛት አሁን እዚህ የምናየው መደል ፈርዒ ላይ ነው። መደል ጠቢዒ የታወቀ ነው። ሁለት ሐረካ ነው የሚሳበው። ሐረካ የሚለውንም ከዚህ በፊት አልገለጽኩት ይሆናል። ሐረካ የሚለው ምንድን ነው? ቆይታው ማለት ነው። ምን ያህል ነው የምናረዝመው፣ ምን ያህል ነው የምንጎትተው በሚለው ላይ አንዳንዶች ጣትን አንድ ጣት አጠፍ ተደርጎ እስኪዘረጋ በሚል ይላሉ። ይሄ ሙተአኺሮቹ ያሉት ነው እንጂ ከሰው ሰውም ስለሚለያይ ጣትን መዘርጋትና ማጠፍ ቆይታውን ለማወቅ በምንድን ነው የምናውቀው? ሁለት ሙተሐሪክ የሆኑ ፊደሎች ለማንበብ የሚፈጅበት ሐረከተይን ካል ሐረካ ካልን ደግሞ አንድ ሐረካ ነው የሚሳበው ወይም ደግሞ ሐረካ ነው ማለት አንድ ሐረካ ምንድን ነው? አንድ ፊደል አናባቢ ኑሮት ለምሳሌ አ፣ በ፣ ሰ፣ ሸ ስንል አንድ ፊደል ሺን አለ ለምሳሌ ፈትሐ ሲደረግለት ሸ ይሆናል አይደለ? ይህን ያክል ማለት ነው አንድ ሐረካ ማለት። ሐረካ ማለት ደግሞ ሸ ሸ በ በ የምንለውን ያክል ርዝመቱ ይሄ ነው። አራት ከተባለ ደግሞ በ በ በ በ ይሄ የፈጀበትን ያክል ነው ምንስበው ማለት። ስድስት ሲባልም ስድስት እንደዛ ስድስት ሙተሐሪክ ፊደሎች ድምጸታቸው እስኪወጣ ድረስ የሚፈጀው ጊዜ ማለት ነው። ሐረካ ይሄ ነው ባጭሩ። ምንድን ነው አሁን እዚህ ጋር ላስቀምጥ የፈለግኩት እንዳይንዛዛና እንዳይረዝም፣ መድ በሁለት ይከፈላል፣ ጠቢዒና ፈርዒ ብለናል። ጠቢዒ አንደኛ ቃሉ ራሱ ያለሱ መውጣት የማይችል፣ ባጭሩ በዚህ ያዙት ብያለሁ። ለምሳሌ ቂለ የሚለውን እንውሰድ። ቂለ ብንል ቂለ፣ ቂለ፣ ቃለ፣ ይሄ አሁን መደል ጠቢዒ ወይም ደግሞ መደል አስሊ የምንለው ነው። ቀላ አንልም፣ ቃ ማለት አለብን የግድ ራብዕ ሆኖ እንዲወጣ ያደረገው እንዲሁም ሳልስ ሆኖ እንዲወጣ ያደረገው መድ ማለት ነው። ቃሉ ራሱ ያለሱ መነበብ የማይችል ጠቢዒ የተባለውም ለዚህ ነው። ተፈጥሯዊ ነው ማለት ነው። ተፈጥሯዊ ነው። እንደ ሌላ እናንብበው ብንል ራሱ እሺ አይልም። አፋችንም እሺ የቁሉ ስንል አሁን የቁሉ የቁሉ አይሆንም ማለት ነው። ቃፍ መድሙም ነች አይደለ? ከኋላዋ የመጣችው ደግሞ ተከትላ የመጣችው የመድ ፊደል ነች። እሷም ዋው ነች። ዋውን እንዳትስባት አድርገን ማንበብ ከሁለት ሐረካ አሳንሰን ማንበብ አይቻልም። ቃሉ ራሱ እንደዛ መነበብ አይችልም። የቁሉ ነው፣ የቁሉ የቁሉ ነው የምንለው እንጂ የቁሉ የቁሉ ብንል አረበኛም አይሆንም ማለት ነው። ጠቢዒ አይደለም። አንድ አረብ ተናጋሪ ወይም አረበኛ ተናጋሪ ከዚህ ውጭ ሊያነባው አይችልም ነው ባጭሩ። ይሄ መደል አስሊ የምንለው ነው። ወደ ሶስት ክፍልፋይ ይኖረዋል ወይም አለው፣ ሶስት part አለው። እሱን ወደፊት የምንመጣበት ይሆናል። ምንድን ነው ሁለተኛው ላይ መደል ፈርዒ ላይ ስንመጣ ቢሰበቢን ነው መዱ የሚከሰተው በምክንያት ነው። የመደል ፈርዒ ምክንያቶች ሁለት ናቸው። ወደ ውስጥ እየመጡ እያየናቸው እንሄዳለን። አንደኛው ሀምዝ ነው፣ ሀምዝ መከሰቱ ነው። ሁለተኛው ሱኩን፣ የሐረካ የሌለው ፊደል ከመድ ፊደሎች ጋር ተቆራኝቶ ሲመጣ ነው። እንዴት ይቆራኛሉ? ሲቆራኙስ ምን ተብለው ይሰየማሉ? ምን አይነት ይሄ እንግዲህ እያየነው የምንሄደው ይሆናል። ባጭሩ ይሄን ያዙልኝና ስለ ሁክም ደግሞ ቅድም እንዳልኳችሁ የዑለማው ተጅዊድ ያስቀመጡት መሆኑን እንውሰድ። ያ ያስቀመጡት ነገር ከረሱል ሰለላሁ ዐለይሂ ወሰለም የተያዘበት ሸርዒ የሆነ ሁክም አለው። እንዲሁም ደግሞ በእነሱ ኢጅቲሃድ ደግሞ የተቀመጠ አለ ማለት ልክ እንደ ማንኛውም ፈን ፊቂ ላይ እንደምናየው ማለት ነው። አንድ ነገር ዋጅብ ብለው ብይን ሲያደርጉ በቀጥታ ከሐዲስ ጋር በማቆራኘት እንዲሁም እስቲንባጥ በማድረግና ኢጅቲሃድ በማድረግ የሚሆንበት ሁኔታ አለ ነው። ልክ እንደዛው ነው። ይሄ እክትላፍ የሆኑበት ቦታ ምን ይባላል? ለምሳሌ እነዚህን ሶስቱን ብንመለከት መደል ዋጅብ ወይም ውጁብ፣ ጃኢዝ እና ልዙም የሚለው ምኑን ነው ስል ላዚም የምንለው ከሁክም አንጻር ሁሉም ቁራዎች ቁራው العشرة በአጠቃላይ ማለት ነው በአንድነት ከመደ ጠቢዒ ዚያዳ መርዘም አለበት ብለው የተስማሙበት፣ ምን ያክል ይርዘም በሚለውም ላይ የተስማሙበት መደል ላዚም ይባላል። መደል ዋጅብ የሚለው ደግሞ ጭማሪ ይኑረው ከመደል ጠቢዒ ወደ መደል ፈርዒ ይግባ ብለው ካሉ ከተስማሙ በኋላ ምን ላይ የተካለፉ ነው? ምን ያህል ይሳብ በሚለው ላይ ኺላፍ ያላቸው ነው። ጃኢዝ የምንለው ደግሞ ምንድነው ኺላፋቸው? ከፊሉ ምንም አያስፈልግም መደል ጠቢዒ ላይ መተው አለበት፣ የዛው መደል ጠቢዒ ያክል ብቻ ነው የሚሳበው ብለው ቀስር ላይ ወይም እዛው መገደብ አለበት ያሉ ሲሆን፣ ሌላኛው ደግሞ ከዛ ዚያዳ መርዘም ይችላል በሚል የተካለፉበት part ጃኢዝ በሚል ይጠሩታል። ይህ እንግዲህ ከሑክሙ አንጻር ነው። እንዴት ነው ዋጂብ መደል ዋጅብ የሚከሰተው የሚለውን የዛሬ ትምህርታችን ነው። للمد أحكام ثلاثة። መግቢያችን ረዝሟል። ዛሬ እንግዲህ ዋናው ከዚህ በኋላ ያለው ነው ትምህርታችን። መንደርደሪያው ረዝሟል። ሁለት ስንኝም ቢሆን እንመለከታለን ኢንሻአላህ። ምን ይላሉ አልጀምዙሪ? للمد أحكام ثلاثة تدوم አሉ። መድ ሶስት ብያኔዎች አሉት። تدوم ዘውታሪ የሆነ ማለት ነው። ምንጊዜም በፈነ ተጅዊድ ውስጥ ሶስት ሁክሞች አሉ ማለት ነው። ሶስት ብያኔዎች አሉ ለመድ። وهي وهي ለማለት ነው። وهي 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 الوجوب والجواز واللزوم አሉ። ውጁብ ግዴታ ማለት ነው ቃሉ። ግን መደል ዋጅብ ተብሎ የሚጠራ አለ፣ መደል ጃኢዝ የሚባል አለ፣ መደል ላዚም የሚባል አለ ነው። ጀዋዝ የተፈቀደ ማለት ነው። ሉዙም ምኑ ነው የተፈቀደው? መጨረሻ ላይ ለመጠቅለል ሞክራለሁ። ያው መጎተቱ ወይም ደግሞ ማርዘሙና አለማርዘሙ ሁለቱም የተፈቀደ የሆነ ማለት ነው። ወሉዙም የማይነቃነቅ ማለት፣ ሉዙም ማለት ምንም የማይቀያየር ምንጊዜም የማይቀር ማለት ነው። አይቀሬ ማለት ነው። ሉዙም አይቀሬ የሆነ ደግሞ አለ። ቃሉን አይቀሬ ብላችሁ አይቀሬ መድ ብላችሁ እንዳተረጉሙት ይሄን አደራ ብያለሁ። መደል ላዚም ብቻ ነው ነው እንጂ አይቀሬ መድ ብሎ ነገር የለም። ግዴታ መድ ብሎ ነገር የለም። መደል ዋጅብ፣ መደል ላዚም ብለን ነው የምናልፈው። ግን ቃሉ ምን እንደሆነ እንድናውቀው ብቻ ነው። እሺ፣ فواجب ዋጅብ ያልነው አሉ። መደል ዋጅብ የሚባለው እንዴት ነው መደል ዋጅብ የሚከሰተው? إن جاء همز በምክንያት ነው ብያለሁ። መደል ፈርዒ እንግዲህ ስለ ፈርዒ ነው እያየን ያለው። በሁለት ከፍለን ፈርዒን ነው አሁን እያየን ያለ ነው። إن جاء همز አሉ። ሀምዝ ፊደል ሀምዝን ታቋታላችሁ። ሀምዝ ከመጣች ነው አሉ። إن جاء ከመጣ ሀምዝ بعد مد ከመድ ፊደል በኋላ ዋይ ከዋዮች በኋላ ከዋይ ከዋው ወይም ከአሊፍ ሳኪና ወይም ደግሞ ያ ሳኪና ከነዚህ ሶስቱ በፊት ምን ከመጣ همز بعد مد ከመድ በኋላ ማለት ነው። መድ ፊደልን መጀመሪያ አስቀድሞ ሀምዝ ከተከተለ ነው አሉ። في كلمة ሸርጥ ደግሞ አድርገው እዚህ ጋር ሀምዝ መምጣቱ ብቻ ሳይሆን በአንድ ቃል ውስጥ ተቀጣጥለው ከመጡ وذا بمتصل يعد وذا ይህ አይነቱ መደል ዋጅብ ያልነው ምን ተብሎ ይጠራል? بمتصل መደል ሙተሲል ይባላል ማለት ነው። መድ ሙተሲል بمتصل يعد ይቆጠራል። የሙተሲል አካል ተደርጎ ይቆጠራል ወይም ይጠራል አሉ። ገብቶናል። ለምሳሌ والسماء የምንለው وجيء والسماء ስንል السماء የሚለው ሚምን እንድንስባት ምን መጥቷል? የመድ ፊደል አሊፍ ሳኪና መጥቷል። ሚም ላይ የተቀጠለችው አያችኋት አይደለ? ከዛ ቀጥላ ምን መጣች? ሀምዝ መጣች። ሰማ ስንል ኢ ላይ ስናይ ሀምዝ አለች። ሀምዝ መክሱር መጣለች። ስለዚህ ምን መደል ዋጅብ ይባላል። በአንድ ፊደል ውስጥ ስለሆነ፣ በአንድ ቃል ውስጥ ስለሆነ። ሙንፈሲል የሚባል ደግሞ ይመጣላችኋል። ይኸው ጃኢዝ የሚባለው ደግሞ እንዴት አይነት እንደሆነ ወይም ሙንፈሲል ይባላል በሌላ አጠራሩ። ዋጅብ የተባለው እዚህ ጋር ከዑለማዎች አህካም አሰጣጥ አንጻር ነው። ሙተሲል ሲባል የተሰኘበት ምክንያት ደግሞ ሀምዝንና ምን ኢዕቲባር በማድረግ ሀምዝና መድን ፊደል የመድን ፊደል በማየት ሙተሲል እንለዋለን። ሁለቱ በአንድ ላይ ተያይዘው ተቆራኝተው ስለመጡ በአንድ ቃል ውስጥ። ስለዚህ ዋጅብ የሚባለው ሀምዝ መድን ተከትሎ ሲመጣ የሚለውን ብቻ ያዙልኝ። በአንድ ቃል ውስጥ ምን ተብሎ ይጠራል? መደል ዋጅብ ሙተሲል ይባላል ማለት ነው።
ዋጅብ የተባለበት ከአሕካም ስያሜው አንጻር ነው። ሙተሲል የተባለበት በአንድ ቃል ውስጥ ስለመጣ ነው። አለቀ። ሌላ ዛዛታ ውስጥ ገብተን ራሳችንን እንዳናሰፋው በሂደት ሌላ ኪታቦችን ስንቀራ፣ ሻጢቢና የመሳሰሉ ኪታቦችን ስንቀራ እያሰፋ ነው እንሄዳለን። ለጀማሪ ግን ለጅማሬ ያክል ይሄ ይበቃናል። እሺ፣ وجائز مد፣ ጃኢዝ የተሰኘውስ مد وقصر አሉ። وجائز የተፈቀደ ማለት ነው ብያለሁ ቃሉ። ጃኢዝ የምንለው መዱም ቀስሩም የሚቻል የሆነ ነው አለ። መድም ማድረግ ትችላለህ ወይ ደግሞ ቀስር ማለት على الطبيعي ትተወዋለህ ማለት ነው። በሁለት ሐረካ ላይ ብቻ ቆመ የምታልፈው፣ በሁለት ሐረካ ብቻ ቃሉን ስታነብ በሁለት ሐረካ ብቻ ማለፍ የሚሆንበት ጃኢዝ የሆነ የተፈቀደበት መድም የተፈቀደበት ማለት ነው። ይቅርታ፣ ወደ መጀመሪያው ስንመለስ ምን ያህል ነው የሚሳበው በሚለው ላይ ሳልናገር ነው ያለፍኩት። መደል ዋጅብ ወይም ሙተሲል ያልነው የመጀመሪያው ላይ መደል ዋጅብ ወይም ሙተሲል የምንለው ከ4 እስከ 6 ሐረካ ይሳባል። ግልጽ ነው። في حالة الوصل وفي حالة الوقف እስከ 6 ድረስ ይሳባል። በምንቆም ጊዜ ደግሞ ከ4 እስከ 5። በምን ያህል ይሳባል በሚለው ላይ ስለተካለፉ ነው ዋጂብ የተባለው ብያለሁ። ዋጂብ ተብሎ የተሰኘበት ምን ያክል እንጨምር በሚለው ላይ ከመደል ጠቢዒ ወይም ከሁለት ሐረካ ምን ያህል ይጨመርለት በሚለው ላይ ዑለማው አልተስማሙም። ዑለማው ቁራኡ هذا الفن ማለት ነው። ግን ከመደል ጠቢዒ ወጣ እንዲል ወይም ደግሞ ፈርዒ ውስጥ እንዲገባ በዚህ ተስማምተዋል። እናም መደል ጠቢዒ መደል ዋጅብ ሙተሲል ከ4 እስከ 6 ይሳባል። በምንቆም ጊዜ እስከ 6 ወሰማ ብለን 6 ድረስ እንስበዋለን። ወሰማ ብለን በአራት ልናልፈው እንችላለን ማለት ነው። عند بعضهم خمس ሐረካ መሄድ እንችላለን። ሐረካ ምንድነው? ቅድም ገልጫለሁ። ጠይብ፣ ሐረካ አናባቢ ለማለት አይደለም። እዚህ ጋር ሐረካ ማለት ቆይታ duration ኑ ነው። ምን ያህል ሴኮንዶች ወይም ምን ያህል እንጎትተው የሚለው ላይ ነው። እሺ፣ ጃኢዝ ደግሞ የምንለው እዚህ ጋር ጃኢዝ ጋር እንመለሳለን። وجائز مد وقصر إن فصل አሉ። ጃኢዝ የምንለው መድም ቀስርም የሚፈቀድበት ነው። إن فصل ከተለያየ ያለ ምኑ ነው የተለያየው? ሐምዝና ሰበቡ ምንድነው ብለናል? መደል ፈርዒ ወይ ሐምዝ ነው ወይ ሱኩን ነው። ሱኩን ፊደል ከመድ ፊደል ጋር ሲገናኝ ወይም ደግሞ ሐምዝ ከመድ ፊደል ጋር ሲመጣ ነው ፈርዒ የሚከሰተው። ይሄ ብቻ ነው። አለበለዚያ ጠቢዒ ነው። ከዚህ ውጪ ከሆነ ጠቢዒ ነው። ግልጽ ነው። መደ ጠቢዒ ነው። እናም አሁን እዚህ ጋር መደ ሙንፈሲል ወይም ጃኢዝ የምንለው ምን ከሆነ ነው? وجائز مد وقصر መርዘምም መገደብም ይቻላል። በዛው በሐረከተይን ብቻ ተገድበህ ማቆም ትችላለህ። ከዛ ማርዘመህ መጎተት ትችላለህ። عند بعضهم ማለት ነው። ስለዚህ كل بكلمة አለ፣ በአንድ ቃል ውስጥ ሆነው ሲለያዩ ወይም ሐምዝና كل بكلمة ማለት እያንዳንዳቸው፣ كل እያንዳንዳቸው بكلمة በቃል ቃል ውስጥ ነው ሲመጡ ማለት ነው። መድ ፊደሉ በአንድ ቃል ውስጥ፣ ከዛ ደግሞ በሁለተኛው ቃል ውስጥ ደግሞ ምሳሌውን ስናይ ግልጽ ይሆንላቸዋል። በሁለተኛ ቃል ውስጥ ደግሞ ሐምዝ ማለት ነው። በመጀመሪያው ቃል መጨረሻ ላይ የመድ ፊደል ይመጣል። ከዛ የሁለተኛው ተከታዩ ቃል ደግሞ መጀመሪያ ፊደል ላይ ደግሞ ሐምዝ ይመጣል። የዚህን ጊዜ ምን አይነት መድ እንለዋለን? መደ ሙንፈሲል። ኢንፊሳል ማለት ምንድን ነው? ተገንጣይ ማለት ነው። የተገነጠለ በአንድ ቃል ውስጥ እንደቅድሙ አይደለም። ሰማ የሚለው አንድ ቃል ነው። ግን እዚህ ጋር وما أدراك ስንል፣ وما أدراك ስንል ማ ራሷን የቻለች ቃል ነች። ማ ራሷን የቻለች ቃል ነች። أدراك ም ራሱን የቻለ ማ የመድ ፊደል ሐምዝ አሊፍ ሳኪና ከሚም ላይ ተቀጥላ አይተናል። ወይም ሚም ላይ አለች። ሚምን እንድንስብ ያደረገን ከፊት ለፊቱ ባለው ቃል ውስጥ ሐምዝ ስለመጣ ነው። የመጀመሪያው ቃል ውስጥ ያ ሙንፈሲል ይባላል ማለት ነው። ويسمى منفصلا ማለት ነው። شوف وجائز እንመለስበት፣ مد وقصر ጃኢዝ የምንለው መድም ቀስርም የሚሆንበት ነው። ቀስር ማለት መገደብ፣ በሁለት ሐረካ ላይ ብቻ ተገድቦ ሲቆም ከሁለት ሳይጨምር ሲቀር ማለት ነው። መድ የምናደርገው ሁለት ሐረካ ብቻ ከሆነ ቀስር ማለት ያ ነው። መደ ጠቢዒ ላይ ከተገደበ መገደብም ይቻላል ማርዘምም ይቻላል የሚባለው ነው። إن فصل እንዴት ነው ደግሞ ይሄ የሚከሰተው ካል إن فصل ከተለያየ ነው አለ። كل بكلمة كل እያንዳንዳቸው የሚለው ማንና ማንን ነው? ሐምዝንና ምን የመድ ፊደል ማለት ነው። የመድ ፊደል بكلمة በአንድ ከሊማ ውስጥ፣ በአንድ ቃል ውስጥ በእያንዳንዳቸው ራሳቸው ቃል ቃል ሆነው ሲመጡ፣ በቃል ቃል ውስጥ ነው ሲመጡ። وهذا المنفصل ይህ ሙንፈሲል ተብሎ ይጠራል ወይም የተለያየ ተብሎ ይጠራል ማለት ነው።
ومثل ذا إن عرض السكون وقفا كتعلمون نستعين أو قدم الهمز على المد وذا بدل كآمنوا وإيمانا خذا
እስከሚለው እናያለን። ይሄ ደግሞ ወዴት ነው የሚወስደን? مد العارض للسكون የሚባል ነው። ከእሱ ነው የሚጀምሩት። ومثل አለ፣ ومثل المد المنفصل እንዳሳለፍነው አይነት የሙንፈሲል አይነት ነው ማለት ነው። ومثل ማለት የዛው አይነት ነው። ومثل ذا ይህም ወይም ያም የዚሁ አይነት ነው እንደማለት ነው። የሙንፈሲል አይነት ነው ሁክሙ ማለት ነው። قصرا ومدا በማሳጠር ሁለት ላይ መገደብም እንደሚቻልበትና አራት እስከ ስድስት የሚሳብበት ሁኔታ ነው ያለው። የትኛው? إن عرض السكون ሱኩን ድንገት ከመጣ፣ عرض ማለት መጋረጥ ወይም ድንገት መምጣት፣ ያ ምን ይባላል? عرض السكون ይባላል። የሱኩን ድንገት መከሰት የሚፈጥረው መድ ሁክሙ ምንድን ነው አለ? ጃኢዝ ነው ለማለት ነው። ጃኢዝ ውስጥ የሚካተት ነው። ልክ እንደ መደል ሙንፈሲል ነው። ማለትም ጃኢዝ ነው ሁክሙ፣ መደል ጃኢዝ ውስጥ ነው የሚካተተው። ስሙ መደል ዓሪድ ሊስኩን ይባላል ማለት ነው። وقفا عارض للسكون እንግዲህ በወቅፍ ሊከሰት ይችላል። እዚህ ጋር ደግሞ ያልጠቀሱት ዓሪድ ስኩን በሚለው ውስጥ የሚካተት ምንድን ነው? ሙነወን የሆነ عليما እንደሚለው عليما ነበር አለ። ለማቆም ስንል عليما ብለን በሁለት ሐረካ ማቆም ይቻላል ማለት ነው። وقفا كتعلمون نستعين ምሳሌ አድርገው ያመጡት ምንድን ነው? مد العارض للسكون تعلمون በሚል ጊዜ تعلمون የሚለው ቃል ላይ ኑንን ከተመለከታችሁ መፍቱሕ ነች፣ ሱኩን አይደለችም። ግን ሱኩኑ ለመቆም ሲባል መጥቷል ማለት ነው። وقفا ማለት ለመቆም መቆም ማለት ነው። ወቅፍ ማለት መቆም ማለት ነው። وقفا كتعلمون مثل تعلمون ማለት ነው። ልክ ምሳሌው ምንድን ነው? Like تعلمون ونستعين ነው እንደማለት ነው። ልክ እንደ تعلمون ና نستعين አይነቱ مد العارض للسكون ይባላል። እንደ ስያሜ مد العارض للسكون ይባላል። ሁክሙ ምንድን ነው ካል ጃኢዝ ነው ማለት ነው። ሐረከተይንም ይጎተታል። ከዛም አራት አልፎ አራት ድረስም ይጎተታል። ሲትም ይጎተታል። እንዳልኳችሁ ጃኢዝ የሚባል ላዚም፣ ጃኢዝ እና ዋጂብ ልዩነቱ በምን መልክ እነዚህን ስያሜ ወይም ደግሞ ይሄ ሁክም ሊሰጥ እንደቻለ ከፊቂ ጋር አያይዤ የሰጠሁትን መለስ ብላችሁ ወደ ኋላ አሁንም ጊዜ ላለማርዘም አድምጧቸው ድምጾች ከዚህ በፊት የተሰጡት ትምህርት ላይ። ዋጂብ ለምንድን ነው መደል ዋጂብ የተባለው? መደል ላዚምስ ማለት ለምንድን ነው መደል ላዚም የሚል ስያሜ የተሰጠው? ከምን አንጻር ነው? ሁክም የሚለው ራሱ ከፊቂሁ ጋር በማቆራኘት ወይም በማመሳሰል የሰጠው ትምህርት አለ፣ እዛ ላይ ተመልከቱ። እናም ጃኢዝ ነው፣ እዚህ ጋር መደል ጃኢዝ ነው፣ ግን የመዱ አይነት መደል ዓሪድ ሊሱኩን ይባላል ማለት ነው። ምክንያቱ ምንድን ነው? ሱኩኑ ድንገት የመጣ ነው፣ አስሊ አይደለም። አስሊ ከሆነ ወዴት ሊሄድብን ነው? ወመደል ላዚም ውስጥ ሊገባ ነው። እሱ ላዚም ገና አልተማርነውም። ዓሪድ ሳይሆን ሱኩኑ አስል የቃሉ አካል ከሆነ፣ የቃሉ አስል አካል በሱኩን የተመሰረተ ሆኖ ከሆነ፣ የዛ ፊደል ሱኩንነት አስሊ ድንገት የተከሰተ ሳይሆን አስሊው ከሆነ፣ መሰረቱ ከሆነ መደል ላዚም ውስጥ ሊገባ ነው ማለት ነው። መደል ላዚም ደግሞ ገና ላይ ነው። ግልጽ ነው። አሁን እዚህ ጋር መደል ዓሪድ ሱኩን የሚባለው ድንገት የተከሰተች ሱኩን የምትፈጥረው ምን መድ ነው። تعلمون ወደሚለው መጀመሪያ ምን አለ? تعلمون የሚለው ላይ ሚም መድሙም ነች። ሚምን የሚጎትተው ተመሳሳይ የእሷ ጎታች ምንድን ነው? ወይም የሚያረዝማት ዋው ነው። ዋው መጥቷል። አሁን ይሄንን መድ ከሁለት ሐረካ እስከ ስድስት እንድንስበው ጃኢዝ የተባለበት ምንድን ነው? ዓሪድ ሊሱኩን መሆኑ ነው። እንግዲህ መደል ፈርዒ በምክንያት የሚከሰት ነው ብያለሁ። ምክንያቱ እዚህ ጋር ሱኩን ስለተከሰተ ነው። ሱኩን መከሰቱ አስሊ ስላልሆነ ይሄ በኢዕቲባር አንሰጠውም። ስለዚህ ሁለት ሐረካ ብቻ ይሳባል አሉ። ሌሎቹ ደግሞ አይ ይሄ ነገር ሱኩን ተከስቷልና ኢሽባዕ አድርገን እስከ ስድስት ልንጎትተው ይገባል እንደ መደል ላዚም፣ ላዚምም ባንለው ሱኩን አስለን በመሰረቱ ሱኩን ተከስቷልና አስሊም ባይሆን።
ወስል ብናደርገው ይሄንን አሁን ነስተዒን የሚለውን ን ብለን አይደለም ምናለው፣ ነስተዒኑ ህዲና ሲራጠል ሙስተቂም አይደለም የምንለው? እንደዛ ነው እኮ ምናለው፣ ነስተዒኑ ህዲና ሲራጠል። እዚህ ጋር አሁን ሐረከተይን ብቻ ነው የሳብ ነው። እነዚህኞቹ ሐረከተይን ይሳባል ያሉት መሐለል ኺላፋቸውን ብዙ ላመጣ አልፈልግም ነበር፣ ይበልጥ ግልጽ እንዲሆንላችሁ ፈልጌ ነው። ነስተዒኑ ሁለት ሐረካ ብቻ ነው የሚሳበው ያሉት ምንድን ነው ያዩት? باعتبار أنه هذا بعدم الاعتبار للسكون، للمد العارض السكون፣ ሱኩኑ ስለመከሰቱ እውቅና አልሰጡትም። ሱኩን አይደለም ይሄ አስለን ለመቆም ተብሎ እንጂ ሱኩን የት አለ እዚህ ጋር? ኑን እኮ ሱኩን አይደለችም ብለው ይሞግታሉ። ስለዚህ በመሰረቱ እንዲህ አይነቱ እንትን ሁለት ሐረካ ብቻ ነው መሳብ ያለበት፣ መደ ጠቢዒ አይነት ነው እንትኑ ሁክሙ የሚሰጠው ብለው አሉ። ሁለት ሐረካ። ሌሎቹ ደግሞ አይ ይሄ ነገር ሱኩን ተከስቷል፣ ሱኩን እያየ ነው፣ ይኸው ስንቆም ተዕለሙን ስንል እን ብለን ያቆም ነው። ስለዚህ ሱኩን ስላለ ሱኩኑን ተከትሎ የሚመጣ ደግሞ ምንድነው? መደል ላዚም ነውና ወይ የላዚምን ሁክም መያዝ አለበት ብለው ስት ሐረካት ኢሽባዕ መደረግ አለበት አሉ። በዚህ መሃል ተወሱጥ የሆኑ ደግሞ ሙተወሲጦች አሉ ማለት ነው። ምን አሉ? አይ ይሄ ነገር ኢሽባዕም ለማድረግ ዓሪድ ነው እንጂ ይሄ ነገር ድንገት የመጣ ሱኩን እንጂ አስሊ አይደለም። ስለዚህ ስድስት ይረዝማል በጣም። ደግሞ በጠቢዒ ልንተወውም ደግሞ ሱኩን አለ የለም ማለት አይቻልም። ይኸው ዛሂር ስንቆም ሱኩን እየመጣ ነው። ስለዚህ ምን እናድርገው አሉ? አራት እንጎትተው፣ አራት እናርዝመው በሚል በተወሱጥ ደግሞ የቆሙ ዑለሞች አሉ ማለት ነው። ይህን ይመስላል። ለማንኛውም ልክ እንደ ፊቂሁ እንግዲህ እዚህም ዑለማዎቹ ይነጋገሩበታል ጉዳዩን። እኛ ግን አሁን ነገሩን ሳናረዝመው ምንድነው የምንይዘው? መደል ዓሪድ ልሱኩን ማለት ድንገት በተከሰተ ሱኩን ምክንያት የሚከሰት መድ ማለት ነው። ወይም ደግሞ በዛ ምክንያት የመጣ ሱኩን መድ ነው። ምን ያህል ይሳባል? ሁለት። እንደ ስያሜ መደል ዓሪድ ልሱኩን ይባላል። እንደ ሁክም ጃኢዝ ነው። ጃኢዝ ነው ማለት ሁለትም መሳብ እንችላለን፣ ሁለት ሐረካ፣ አራትም ስድስትም መሳብ ይቻላል በሚል ብቻ ውሰዱት። ምክንያቶቹን በሙጠወላት ውስጥ ይበልጥ ግልጽ ይሆንላቸዋል። እሺ፣ አው ቁዲመ አሉ። አሁን ደግሞ ወዴት ሊሄዱብን ነው? ወደ ሀምዝ ሊመለሱ ነው። አሁን ሱኩን ውስጥ ገብተው ነበር። የመደል ፈርዒ ምክንያት ሁለት ነው እንዳትረሱ። ሁለት ምክንያት ነው መደል ፈርዒን የሚከስተው። አንደኛው ሱኩን ሲሆን ሁለተኛው ደግሞ ምንድነው? ሀምዝ ነው ብለናል። ወደ ሀምዝ እንደገና ሊመለሱ ነው። ይሄ ግን መደል ፈርዒ ሳይሆን በበደል ውስጥ በጠቢዒ ውስጥ ሙልሐቅ የሚሆን ነው። እሱም እንመጣበታለን። እሺ መጀመሪያ ቃሉን እንጨርስ። أو قدم الهمز على المد አሉ። ከመድ ፊደል ቀድሞ ሀምዝ ከመጣ አሉ። عفوا። أو قدم الهمز على المد وذا بدل كآمنوا وإيمانا خذا አሉ። أو قدم الهمز ወይ ሀምዝ ቀድሞ ከመጣ፣ ከማ على المد على الحرف على الحروف المد ማለት ነው። حروف المد ን ቀድሞ ሲመጣ وذا بدل ይህ አይነቱ መድ ምን ተብሎ ይጠራል? መደል በደል ብለህ ጥራው ነው። ያ ስያሜው يسمى مد البدل ማለት ነው። በደል ማለት የአማርኛው በደል እንዳይመስለን ዙልም ለማለት አይደለም። በደል ማለት እዚህ ጋር ምትክ ማለት ነው። ምን እንድን የተካው የሚለውን ላብራራና ምሳሌ አድርገው ያመጡትን ቃል ነው ይወስዳል። ምን ሁለት ሀምዞች በአረበኛ ቋንቋ፣ በአረቦች ቋንቋ ሁለት ሀምዞች አንዱ ሙተሐሪኩ ነው፣ የመጀመሪያው ሙተሐሪኩ ነው፣ የሁለተኛው ሱኩኑ ነው ከመጣ በፍጹም እንደዛ አያነቡትም። ሙተሐሪኩን ወደ ምን ይወስዱታል? ወደ ማርዘም ይወስዱትና የመጀመሪያውን ሙተሐሪክ የሆነውን በማርዘም ሳኪኑን ያጠፉታል ማለት ነው። ምሳሌው ይበልጥ ያብራራዋል። መደል በደል ማለት መደል በደል ምትክ ማለት ነው። ምኑን የተካው ስንል መዱ ምኑን የተካው? ሀምዘ ሳኪን ነበረች። አሁንስ በጽሁፍም አናያትም ስናነብም የለችም። አስሉ ከሊማ ላይ ስንሄድ ግን እናገኘዋለን። እስቲ ምሳሌውን እንውሰድ። ከአመኑ አለ እሳቸው ምሳሌ የሰጡት ጀምዙሪ አመኑ የሚለው ነው። አመኑ ኢማና እንደ አመኑና እንደ ኢማና ይመስል እዚህ ላይ ያለ መድ መደል በደል ነው። ምንን ተክቶ ነው የመጣው? አመኑ አስሉ አእመኑ ነበር ነው። ግልጽ ነው። አእመኑ ነበር። አእመኑ የሚለው ለመናገር ወይም ለማውጣት ሲቀል ስላለው ጉሮሮ ላይ ወይም አፍ ላይ የሚከብድ በመሆኑ አረቦች በባህሪያቸው በአረቦች ቋንቋ ውስጥ ይህ አይነቱን ፊደል ይህ አይነቱን ቃል ሲከሰት ምን ያደርጉታል? አደምን ውሰዱ። አመኑ ግልጽ ካልሆነ አደም አእደም ነበር ስሙ። አእደም ነው አስሉ። አስሉ ከሊማው አእደም ነው። የመጀመሪያውን ወሰዱና ሙተሐሪኩን ያንቺኛዋን ሳኪኗን በምን ውስጥ አስገቧት?
በሙተሐሪክ ውስጥ በማስገባት ጎታች አረጓት ማለት ነው። ወደ ጎታችነት ወይም ወደ ማርዘሚያ ወሰዷት። አደም እንላለን። አደም፣ አመኑ፣ ግልጽ ነው። ይሄ ነው። ኡቱ፣ ኡእቱ ነበር አስሉ። ኡቱ፣ ኡእቱ፣ ኢማና፣ ኢማና ነው። ይሄ እንግዲህ አግለብ ላይ ነው። መደል በደል ሁሉ ሀምዝን ምትክ ሆኖ የሚመጣ ነው ማለት አይደለም። አብላጫው ግን በዚህ ምክንያት የሚከሰት ነው። እንደ ሱ እና እንደ እስራኤል የመሳሰሉ ቃላቶች ደግሞ በቁርአን ውስጥ የተጠቀሱ ምክንያታቸው በደል ሳይሆን ወይም ደግሞ ሀምዝን ተክተው ሳይሆን በዚያው መልክ የተነገሩ በመሆናቸው መደል በደል ተብለው ይጠራሉ። ሙልሐቃት ይሆናሉ ማለት ነው። ጠይብ፣ እሺ፣ አሁን እዚህ ጋር ምንድነው የምንወስደው? እንግዲህ ሀምዝ ቀድሞ ከመጣ፣ ከመድ ፊደል ሀምዝ ቀድሞ ከመጣ ምን ይደረጋል? በደል ተብሎ ይጠራል። ምሳሌው አመኑ የሚለው ላይ አእመኑ እንደሚለው ማለት ነው። አእመኑ፣ አእመኑ ነበር አስሉ፣ አመኑ በሚል ሀምዝን በመጎተት ወይም በመሳብ የመጀመሪያውን ሐረካ ተመሳሳይ ሙናሲብ የሆነውን የመድ ፊደል በመውሰድ እንዲጎተት ይሆናል ማለት ነው። እነዚህ እንግዲህ እስካሁን የተመለከትናቸው መደል ፈርዒዎች ናቸው። ይህ ሲቀር ማለት ነው። ይሄ መደል ፈርዒ ውስጥ የሚመደብ ሳይሆን ወደ መደል አስሊ ነው የምናስጠጋው። ለምን ከተባለ መደል በደል የሚጎተተው ሐረከተይን ብቻ ነው። ሐረከተይን ብቻ ነው። ግልጽ ነው። እስካሁን መደል ጃኢዝ በሚል እስከ መደል ዓሪድ ሊሱኩን ድረስ መደል ጃኢዝን ነው እያየን ያለ ነው። ይሄ መደል ጃኢዝ ሳይሆን መደል በደል ከመደል ጠቢዒ ወይም ደግሞ መደል አስሊ ጋር የሚመደብ ወይም ከዛ ስር የሚካተት ነው። ለምን ከተባለ በሑክም ተቀራራቢ ነው፣ በምክንያት ግን ተለያይተዋል። ይሄ ምክንያታዊ ነው። መደል አስሊ ግን ምንም ምክንያት የለውም። ይሄ ሀምዝ ቀድሞት በመምጣቱ መደል ፊደል የመድን ፊደል ሀምዝ ቀድሞ በመምጣቱ የተከሰተ ወይም ደግሞ በደል በመሆን ምትክ በመሆን የተከሰተ ቢሆን ምክንያት ሲኖረው፣ መደል አስሊ ግን በመሰረቱ ምንም አይነት ምክንያት ሳይኖረው የቃሉ ብቻ አካል በመሆኑ የሚፈጠር መድ ወይም ርዝመት ነው። የድምጸቱ ርዝመት ነው። መድ ማለት የድምጸት ርዝመት ማለት ነው። እናም እነዚህ ያየናቸው እስካሁን ከመደል ፈርዒ ጃኢዝንና ዋጅብ የሚለውን ሁክማቸውን ነው። ግልጽ ነው። የቀረው ምንድነው? ላዚም ይሆናል። ላዚም በቀጣዩ የምንመለከተው ይሆናል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።